ባለፈው ቅዳሜ ጠቅላይ ሚኒስትሩ አንድ ሀረግ ተጠቅመው ተናግረው ነበረ። እዚህም በርዕዮት ተነጋግረንበታል በስፋት። እኔ ዴሞክራት መሪ ስለሆንኩ ሀሳብ አቀርባለሁ እንጂ ሌላ የማደርገው ነገር የለም አሉ። ስለዚህ አሁን እኔ አንተን የምጠይቅህ እንደ አንድ ሕጉንም ዓለም አቀፍ ጉዳዮችንም ፖለቲካውንም በባለሙያ በተመራማሪ አይን እንደሚያይ ሰው ብቻ ሳይሆን እንደ ነዋሪ ይህንን ሀረግ እንዴት ነው የምታየው? ያንን የሚያሳይ ድባብ ነው ወይ እናንተ አሁን በምትኖሩበት ሁኔታ ውስጥ የሚታየው?
መጀመሪያ ከአረፍተ ነገሩ አመክንያዊ መሰረት ብነሳ የሚሻል ይመስለኛል። ዴሞክራትነት የአንድ ግለሰብ ወይም የግለሰብ ስብስቦች መገለጫ ባህሪ አይደለም። የስርዓት የ institution መገለጫ ባህሪ ነው። ሕግና ስርዓት በሰፈነበት አገር፣ የሕግ የበላይነት በሰፈነበት አገር፣ ዴሞክራሲያዊ አሰራር በነገሰበት አገር ዴሞክራት የመሆን ያለመሆን ጥያቄ ብዙ ፋይዳ የለውም። ሕግና ስርዓቱ የተተከለው ዴሞክራሲያዊ መዋቅር ማንንም አመፀኛ ማንንም ጉልበተኛ እየገራ በግድ ዴሞክራሲያዊ እንዲሆን ያደርገዋል። ስለዚህ የ personal attribute አይደለም የዴሞክራሲ ጥያቄ። አየህ፣ ከጽንሰ ሀሳቡ ያለንን ርቀትም ነው የሚያመለክተው። የኛ ቅድመ ዘመናዊ የሆነ የፖለቲካ culture ያለን መሆኑ እድል ፈንታችን በመንበረ ስልጣኑ ላይ በተቀመጡት ሰዎች ባህሪና የግል እምነት የሚወሰን በአንድ በኩል መራር እውነት አለው። ያንን ማንጸባረቅ ዙፋኑ ላይ ነኝ፣ ዴሞክራት ነኝ፣ ለሀገር ጥሩ ነው። ዙፋኑ ላይ የተቀመጠው ሰው tyrant ከሆነ አደጋ ነው። አየህ፣ ከስብዕና ያልተፋታ የፖለቲካ ባህል ያለን መሆኑን በተወሰነ ደረጃ የሚያመለክት ነው። ሌላኛው ዴሞክራሲያዊ ነኝ የሚል እምነት ሊኖረው ይችላል አንድ ሰው፣ ግን በአደባባይ share የምናረጋቸውና የማናረጋቸው ነገሮች በተለይ ከኖረው ኢትዮጵያዊ tradition ጋራ የሚገጥም አይመስለኝም። በጎነትህን፣ ዴሞክራትነትህን፣ ትህትናህን፣ ቅንነትህን ሰዎች የሚያዩ ታዛቢዎች ቢመሰክሩ መልካም ነው የሚሆነው የሚመስለኝ። በዛም ትንሽ እንግዳነት አለው። ግን ዞሮ ዞሮ የአንድ ሀገር የፖለቲካ ስርዓት ባህሪ የስርዓቱ ዋና ባለስልጣን በሆነው ሰው የግል ባህሪ የሚገለጽ አይደለም። ከዛ እይታ አለመውጣታችን ትንሽ ስጋትም ቅሬታም ያሳድርብኛል።
ይሄንኑ ተከትሎ
ማንም ሰው ስለ ራሱ ምንም አመለካከት
ይሄንኑ ተከትሎ በጣም ጥሩ ነጥብ ነው ያነሳኸውና መሪው በግል ባህሪው ዴሞክራት መሪ ስለሆንኩ ሲሉ ያው የምመራው መንግስት የምመራው መዋቅር አቅሜ እስከደረሰበት ድረስ ያንኑ ነው የሚያንጸባርቀው። የተወሰኑት ውሳኔዎች፣ የሚሰሩት ፖሊሲዎች፣ እኔ የማከናውነው የምንቀሳቀስበት መንገድ ዴሞክራሲያዊ እሴት ነው እያሉ ነው። እና አዲስ አበቤዎች የዛ በረከት ተቋዳሽ ናቸው ወይ ማለት ነው? የዚህ የዴሞክራት መሪው በረከት ደርሷቸዋል ወይ?
Well፣ እኔ እንግዲህ የዴሞክራት ነኝ የሚለውን አነጋገር በቀጥታ ልቀበለው የምችለው የግል እምነትን የመግለጽ ጉዳይ ከሆነ እንግዲህ እውነት ሊሆን ይችላል። ከዛ ባለፈ ግን የሚመሩት መንግስት attribute አድርገው እያወሩ ከሆነ በፍጹም በፍጹም ተቀባይነት የሌለው ነገር ነው። I think ራሳቸውም ይህንን እውነታ በግልጽ ሊያስተባብሉ በማይችሉበት ደረጃ የስርዓቱና በመሬት ላይ ያለው እውነታ ፍጹም ጸረ ዴሞክራሲያዊ ብቻ ሳይሆን አሁን ወደ አጥፊነት ደረጃ ሁሉ እየተሸጋገረ ያለበትን እውነታ መካድ የሚቻል አይመስለኝም። ስለዚህ እኔ prefer የማደርገው ዴሞክራት ነኝ ሲሉ የራሳቸውን የልባቸውን ሀሳብና ምኞታቸውን አይተው ነው። ይህንን ወደ ፓርቲው ያሻግሩታል የሚል፣ ወደ ምመራው መንግስትና አሁን ያለው ስርዓት ባህሪ አድርገው attribute የሚያደርጉት ከሆነ ትልቅ ትልቅ ችግር ነው። በፍጹም ያንን የሚገልጽ ነገር በመሬት ላይ እያየን አይደለም።
እሱንስ እሺ፣ ቀጥል።
ዴሞክራት አለመሆን ብቻ ሳይሆን ያፈጠጠ totalitarian የሆነ የጨፍላቂ ስርዓት መልኮች ነው የምናየው እኛ በተለይ በአዲስ አበባ ያለን ኢትዮጵያውያን።
አሁን የግል ባህሪን በተመለከተ አንስተሃል እና የግል እይታቸው ራሱ የሚታወቅበት እንግዲህ እሳቸው የሚወስኗቸው ውሳኔዎች አሉ፣ ወይም እሳቸው ሳያውቁ አይደረጉም ተብለው የሚታሰቡ ውሳኔዎች አሉ። በአዲስ አበባ ውስጥ ባለፉት ቀናትም ሆነ ሳምንታት የተከናወኑ double standard ወይም ጣምራ ሚዛንን የሚያሳዩ ጉዳዮች አሉ እና በአዲስ አበባ ከተማ ሕዝብ ላይ እና በምክር ቤቱ ላይ ያስተላለፉት የጦርነት አዋጅ አለ። ሌሎችም ብዙ ሊጠቀሱ የሚችሉ ምሳሌዎች አሉ። እና ይሄንን ቀደም ሲል ካነሳኸው በኢትዮጵያ ፖለቲካ ውስጥ ግለሰብ ካለው ሚና አኳያ፣ ግለሰብ ተቋም ሆኖ ከሚወጣበት ሁኔታ አኳያ የግል እምነታቸውን ሊገልጹ ይችላሉ ተብሎስ መተው የሚችል ነገር ነው ወይ? ኃላፊነት የለባቸውም ወይ?
እውነት ነው። አሁን በኢትዮጵያ ፖለቲካ መንበር ላይ የሚቀመጠው ሰው እንግዲህ የስልጣን በሕግ የሚገራበት ሀገር ስላልሆነ ከፍተኛ የሆነ ኃይልና የማድረግ የፈቀደውን የማድረግ ስልጣን የሚሰጥ ቦታ ነው። በተጨባጭ የሆኑትን ሁኔታዎች፣ ሌላው ደግሞ የሚመሩት ድርጅትም ሆነ ኢህአዴግ የሚባለው ድርጅት የፖለቲካ ባህሉ በአብዮታዊ ዴሞክራሲ በአስተሳሰብ አይደለም even በቃላት እንኳን ከዋናው መሪ ማፈንገጥ የማይቻልበት ሁኔታ ነው። ለዚህ እኮ ነው መለስ ዜናዊ አንድና አንድ ሲል በሙሉ ካድሬው እስከታች ድረስ አንድና አንድ ነው የሚለው። Political correctness መጠበቅ አለበት። ይሄ ስታሊኒስት የሆነ tradition ያለው፣ ወደ ስታሊን ክፍል አረጋቸው ፈቃደኛ አይደለሁም። ነገር ግን tradition ኑ ከዛ የተወረሰ ነው እና የአምልኮ ያህል የፓርቲውን መስመር በታማኝነት መከተል በግብርም በንግግርም የሚደረግበት የፓርቲ tradition ነው የነበረው። ስለዚህ በፓርቲያቸው መዋቅርም ሆነ በፖለቲካ ባህላቸው ድርጅቱ ያላመነበት፣ ድርጅቱ ያልተቀበለው ነገር ይሆናል የሚል እምነት የለኝም። ስለዚህ ሳያውቁት ሆኗል፣ እንዲህ እሳቸው አልሰሙም ምናምን የሚባለው ነገር አንድም የሀገሩን ፖለቲካዊ ታሪክ ያለማወቅ የዋህነት፣ አለበለዛም ደግሞ ችግሮችን ላለማመልከት፣ ላለመንቀፍ እና በመወድስ ለመቀጠል የቆረጠ የአድርባይነት ውሳኔ ነው እንጂ እንደዚህ ሊሆን አይችልም። በተጨባጭ ያየናቸው ነገሮች እምልህ እሬቻ በአዲስ አበባ ተከበረ ሆራ ፊንፊኔ ተብሎ ከ150 ዓመት በፊት ብዙ ብዙ ነገሩን ወደ square one የሚመልሱ ፉከራዎች እና ቀረርቶች ጭምር ሰማን። በኢሬቻ ታሪክ ተደርጎ በማያውቅ ሁኔታ ዋዜማ ጭምር ነው የተከበረው። አይደለም እንዴ? ይሄ የሰብረናቸዋል እኮ ቀረርቶ የተሰማው በ eve ነው። እኔ በታሪክ ኢሬቻ eve ኖሮት የሚያውቅ አይመስለኝም። አዲስ ዓመት ነው eve የሚባለው እኔ የማውቀው። Eve ተከበረ። ቅዳሜ ለታ ደግሞ አዲስ አበባ ላይ ሆራ ኢሬቻ ተብሎ ተከበረ። በማግስቱ ተከበረ። በሚያስደነግጥ ሁኔታ የአዲስ አበባን ሕዝብ መተንልሃል በሚል እና ጦር በሚቀሰቅስ፣ ግጭት በሚቀሰቅስ፣ ለሰላማዊውም ሕዝብ ከፍተኛ ተስፋ መቁረጥን በሚያመጣ ሁኔታ ነው የተከበረው። ከዛ ደግሞ የባላደራው ምክር ቤት ሰላማዊ ሰልፍ እንዲታገድ ሆነ። ስለዚህ ዴሞክራሲ የሚባለው ነገር እዚህ ሀገር ከቅዠትም የራቀ መሆኑን ለማየት ከዚህ በላይ ምሳሌ መጥቀስ የሚያስፈልግ አይመስለኝም።